የመጣንበት ዓላማ ያው የጃኖ የሀረር ልጆች ጥምረት በሚለውን ወክለን ነው። ሀረር ላይ ባሉት መሰረታዊ ችግሮች መደራጀት እንዳለብን ተማምነን ያው ያንን ማህበር ፈጥረናል። ጃኖ እንዳነሳሱ በበጎ አድራጎት ስራ ላይ ቢነሳም አሁን ላይ ወደ ሌሎች ጥያቄዎችን በማሰማት ከፍ ብሏል። መሰረታዊ ጥያቄዎች አሉን። ለሀረር ላይ ያሉ ነገሮች አሉ። ሀረር ላይ እንደሚታወቀው 50-50-0 በሚለው ነው የምትተዳደረው። የሀረር ወጣት ተምሮ ተመርቆ መስፈርቱ እውቀት ሳይሆን ቋንቋ የሆነበት ማህበረሰብ ውስጥ ነው ያለ ነው። እንደ ሀገር እንደ ወጣት ብዙ የተጎዱ ወጣቶች አሉ። ብዙ ወጣቶች ከሀረር ወጥተው ተሰደው ሌሎች ሀገሮች ላይ የሚኖሩት ሰው ከዛ በማስከተል እነኝህን ነገሮችንም የመታገል ዓላማ ይዘን የተነሳ ነው። ብዙ ጊዜ ሀረር ላይ እንዴት እንደሆነም ባላውቅም ሚዲያም ብዙ ሽፋን አይሰጠውም። በጣም አናሳው ብዙሃኑን እየመራ ያለበት ማህበረሰብ ክልል ውስጥ ያለ ነው። የእኛ ማህበረሰብ ነገር ስለሚበላው ነገር የሚያስብ ማህበረሰብ ነው። ምንም ተስፋ የለውም። ሰው ይሄን ነገር እንዴት ነው ወደፊት መቀጠል የሚቻሉ? ለውጥ ተብሎ መጣ። አሁን ላይ ለውጥ የሚባል ነገር ሀረር ላይ ሳይደርስም ወይ በሚል ራሳችንን ከእንደዚህ አይነት ነገር አደራጅተን ጥያቄያችንን ማቅረብ አለብን በሚል ነው ይህንን ጥምረት ያቋቋምነው።
አሁን እንዴት ነው ሀረር በምን ሁኔታ ላይ ያለችው?
ሀረር አሁን መከላከያ ሰራዊት ትንሽ ረብሻ ነበር መጀመሪያ ላይ። መከላከያ ሰራዊት ከክልሉ ከተቆጣጠረ በኋላ ነገሮች ሰላም ናቸው። ምንም የተለየ ነገር አታይም። በፊት ላይ ትንሽ አንዳንድ ግጭቶች ነበሩ። ያው ብዙም የከፋ ነገር ባይደርስም በማህበረሰቡ ላይ፣ አሁን ደግሞ መከላከያ ሰራዊት ክልሉን ከተቆጣጠረ በኋላ ብዙ የከፋ ነገር አላየንም። አሁን ላይ ደህና ነው።
50-50-0 የሚባለው እስቲ አብራሩ። የበላይነት የሚያስተዳድረው ማን እንደሆነ።
አዎ፣ 50-50-0 ማለት ያው 50 የአደሬ ብሔር ተወላጅ፣ 50 ኦሮሞ፣ እኛ ደግሞ ዜሮ ነን ማለት ነው። ከ37% በላይ ያለው አማራ፣ ጉራጌ ከዛ ያሉ ማህበረሰቦች ይህን ያካለለ አይደለም። አናሳው ነው ብዙውን እየመራ ያለው። 50-50-0 ማለት እኛ ምንም አይነት የስራ ድርሻ የለንም። አንድ የአደሬ ብሔር ተወላጅ ዩኒቨርሲቲ እያለ ነው ገና ቦታ የሚያዝለት። የእኛ አማራው ጉራጌው የምትለው ስራ የማግኘት እድሉ በጣም የሞተ ነው። ምንም የሚያገኝበት አጋጣሚ አይኖርም። Almost ፖሊስ እንኳን ለመቀጠር አንገት ላይ ክር መታየት አለ። ክር ያለው አንገቱ ላይ ክር ያደረገ ወጣት ፖሊስ የመቀጠር እድል እንኳን አይኖረውም። እንደዚህ ጋር እንደ ኢትዮጵያዊነት እኛ የኢትዮጵያ ልጆች አይደለም የእንጀራ ልጇ ነን ተብለን የምንቆጠረው። እስከ መቼ ነው በእንደዚህ አይነት ነገር ውስጥ የምንቀጥለው? እና ይሄ 50-50-0 የሚባለው ነገር መቅረት መቻል አለበት። ሁሉም ኢትዮጵያዊ ባለው እውቀት ብቻ ነው ሊዳኝ የሚገባው እንጂ በዘር፣ በብሔር፣ በሃይማኖት በዛ መሆን የለበትም። እና እንደዚህ አይነት አካሄድ ነው አሁንም እየሄደ ያለው። ለውጥ የሚለውም አሁን ወደዚህ ጋር አልመጣም። 50 አሁንም እንደዛው እየቀጠለ ያለው። ስለዚህ ይሄ ነገር ወደፊት የሚቀርበትን ሁሉም በዜግነቱ እኩል የሚሆንበትን ነገር ነው መፈጠር ያለበት ብለን ምናምን።
50-50-0 ማለት ያው ሀረር ላይ ከአሁን በፊት ያስተዳድራት የነበረው ሀቢና ኦፒዲኦ ነው። የገጠር አካባቢ ቀበሌዎችን ከእንትኖች ነው የገጠር አካባቢ ቀበሌዎችን የሚያስተዳድሩት ኦፒዲዎች ነበሩ። መሀል ከተማውን ደግሞ በበላይነት የሚያስተዳድረው ሀብሊ ነው። ሀረር ውስጥ በአጭሩ አፓርታይድ ስርዓት አለ። ሌላውን ያገለለን አማራን፣ ጉራጌን፣ ትግሬን፣ ሌሎችን ፓርቲዎች፣ ሌሎች ድርጅቶችም እንዲፈጠሩ አይፈለግም። እዛ ክልል እንዲንቀሳቀስ አይደረግም ነበር። በወያኔ ጊዜ ብዙ ስራ አጥ ችግርና ትንሽ ተሳትፎ ከተማ ተሳትፎ የማድረግ እንቅስቃሴ ችግር ነው እንጂ የነበረው እንዳሁን አይነት ስጋት አልነበር። አሁን ከወያኔ መውደቅ ተከትሎ የመጣው ምንድነው? ሀረር ላይ ስጋት መጥቷል። ያ ስጋት ምንድነው የመጣው? ቄሮ ተብሎ የተደራጀው አካል ጥላ የመንግስት ጥላ ስውር ኃይል ሆኖ የሚያስተዳድራት ከተማዋን የሚያስተዳድራት የመንግስት መዋቅር ነው ብዬ አላምንም። እኔ በግሌ እያስተዳደራት ያለው ከተማዋን በአሁኑ ሰዓት ላይ ቄሮ የተባለ አካል አለ የሚታወቁ እኛ በአይን የምናውቃቸው። ለምሳሌ ሀረር ላይ ውሃ ቧንቧ የሚያሰብሩት ይታወቃል። እነሱ ቧንቧ ሲያሰብሩ ደግሞ ማን ከተማ ውስጥ የእሽግ ውሃ እንደሚያከፋፍል የትኛው ባለሀብት እንደሆነ እናውቀዋለን። የከተማ ህዝብ በእንደዚህ አይነት እንትን እየተንገላታ ነው። ቆሻሻ እንዳይደፋ ተብሎ ስንቱ ነው እናቶቻችን በጉንፋን ታሞ ከተማው ቆሻሻ ሆኖ ሳይነሳ ወደ 60 ሚሊዮን ነው እንደዚህ አይነት ገንዘብ ጠይቀው የደራ አይደፋም ብለው ከተማውን ለበሽታና ለቆሻሻ የዳረጉት።
የመጣነው ከሀረር ነው። ጃኖ የሀረር ልጆች ጥምረት በመወከል እኔ የማህበሩ ጸሐፊ ነኝ። እስካሁን በተነሱት ሀሳቦች ላይ ጠቅለል ለማድረግ ያህል ሀረር አሁን ያለችበት ሁኔታ ከለውጥ ይልቅ ነውጥ የሚለው ቃል የሚገልጸው ይመስለኛል። ምክንያቱም ህወሓት ወይም የፈረሰው የማፊያ group የሾማቸው ሰዎች ናቸው አሁን ድረስ የተቀመጡት። በወረዳ ከቀበሌ ብትጀምር አሁን ድረስ አንዳንድ ወረዳዎች ላይ እንደው ብትገባ የመለስን ራዕይ እናስፈጽማለን የሚል ፖስተር አሁን ድረስ የወረዳ አስተዳደር ቢሮ ውስጥ ያለበት ክልል ነው። ምንም ለውጥ አላየንም።
ለውጥ መጣ ብለን ኢትዮጵያ ኢትዮጵያ ሲባል ደስ ብሎና አጨብጭበን የተቀበልነው ለውጥ እኛ ላይ ስጋት ፈጥሮ ህዝቡ ላይ ስጋት፣ ተማሪዎች ላይ በአንደኛ ደረጃ በህፃናት ተማሪዎች ላይ እየፈጠረ ያለው ተጽዕኖ በጣም ከባድ ነው። የብሔር ተጽዕኖ እታች ወርዶ ህፃናት ላይ የፈጠረው ተጽዕኖ በጣም ይከብዳል። ህፃናት፣ አዳዲስ የተወለዱ ህፃናት ብሔራቸውን እስከ መቀየር፣ የብሔራቸውን ስም ሲጠየቁ እስከ መቀየር የተደረሰበት ደረጃ ነው ሀረር ያለችበት ሁኔታ። ቅድም እንዳልኩ የተሻለ ነገር ይመጣል ብሎ የጠበቀውን የሀረር ህዝብ፣ እስከዛሬ በትዕግስት ሲጠብቅ የነበረው የሀረር ህዝብ የደረሰበት ተጽዕኖ ብሶት ነው ዛሬ ጃኖን የወለደው። የተወለደበት ምክንያት ምንድነው? ቅድም ወንድሜ እንደተናገረው የሄድንበት ጉዞ ላይ ቄሮ የሚል ነገር ተፈጠረና የፖለቲካውንም የጉልበቱንም የፋይናንሱንም አስተዳደር በመውሰድ ውሃ ከተማ ውስጥ ወደ ከተማ ይመጣ የነበረውን ውሃ በመሙላት 20 ሚሊዮን፣ 10 ሚሊዮን በተለያዩ በአንድ ቦታ ሳይሆን ሀረር ዙሪያ ባሉ በተለያዩ ቦታዎች ከፍት ማለት ተለቅ ያለ ብር እየጠየቁ ነበረ። ምናልባት እንደ ጂኦግራፊያዊ አቀማመጥ ይገባቸው ይሆን ይሆናል ያ ነገር በአካባቢያቸው ስለሚያልፍ፣ ግን ህዝብን እዛ ጋር እየተጎዳ አይደለም። አስተዳደራዊ በሆነ መልኩ፣ ፍትሃዊ በሆነ መልኩ መንግስትን ጠይቀው በአካሄድ ሊመራ የሚገባው ነገር ነበረ። ሳይሆን ቀረ። ብር እየተከፈላቸው ነው ለዛ ህብረተሰብ ያ ነገር ውሃ እየደረሰ ያለው። ብሩ ፈሰሱ ወዴት ሄደ? ሌላ ጥያቄ ነው። ያን ያህል ብር ተሰጥቶ ቀጣይ ሁኔታ ቆሻሻ ድሮ የሽንት ቤት ፍሳሽም ተመጦ ቆሻሻም የሚጣልበት ቦታ ነበር። ያ ቦታ እዛ አካባቢ ላይ ተጽዕኖ ያሳርፋል። አዎ ትክክል ነው። ግን ያ እንደ ህብረተሰብ እንደ ዜጋ ናቸው እነሱ፣ የብሔር ጥያቄ ሳይሆን የዜጋ ጥያቄ ስለሆነ መንግስት በአግባቡ ሊፈታው የሚገባቸው ጥያቄ ነው። ከዛሬ ጀምሮ መሬታችን ላይ ቆሻሻ አይጣልም። ይህን ያህል ሚሊዮን ብር በጣም የሚከብድ ብር ነው የሚጠይቁት። ያን ብር ካልተጣለ ከተማዋ አትጸዳም በሚል ከፍተኛ ልገልጽልህ ከምችለው በላይ የመተንፈሻ አካል ችግር ከተማ ላይ ተፈጥሮ ነበር። በድርድር አሁንም ብር እየተከፈለ ነው። ለዛ ላልኩ group እየተከፈለለት ነው። ያ ነው አልፎ አሁን የጃኖን መወለድ የፈጠረው። ሀረር ያለችበት ሁኔታ ይሄ ነው። እና በቀጣይ ደግሞ ያልከኝ 50-50-0 የሚለው የምክር ቤት ወንበር የሚባል አለ። የምክር ቤት ወንበር ግማሹ የምክር ቤት ወንበር ሀብሊ የሚባል የሀረሪ ብሔራዊ ሊግ የሚያስተዳድረው ነው። ግማሹ በፊት ኦህዴድ የሚባለው አሁን ኦዴፓ የተባለው ፓርቲ ነው የሚያስተዳድረው። ያ ማለት ክልል ውስጥ ሌላ ብሔረሰብ የለም ማለት ነው። ስታቲስቲክሱ ደግሞ የሚገልጽልን 37% አማራ፣ 11% ጉራጌ፣ 7% ትግሬ፣ እንደዚህ በቁጥር ዝቅ እያለ ሌሎችም ብሔረሰቦች አሉ። ወላይታ፣ ሀዲያ ምናምን የሚባሉ ብሔረሰቦች በሙሉ ያሉባት፣ ያው ሀረር ከዚህ በፊት እንደምታውቋት የብሔር ብሔረሰቦች ከተማ ነች። እነዛ ሁሉ ተጠቃለውባት majority ውን ስታየው 51% ሌላ ብሔር ሆኖ ሳለ እነዛ አናሳ ብሔሮች ሀረር የሚባለው ብሔር 8% ነው። ኦህዴድ ከፍተኛ ቁጥር ቢኖረውም በከተማው ሳይሆን አሁን ሁንደኔ ዙሪያ በሚባል በሚታወቀው ቦታ ያለ ቁጥር ነው። ያ ምናልባት አዲስ አበባ ዙሪያ የሚታየው አይነት ችግር ማለት ነው። ያ በሆነበት ሁኔታ ሌላ ብሔረሰብ የለም ተብሎ ነው 50 ኦህዴድ ወይም አሁን ኦዴፓ የተባለው ሀብሊ 50 ይዘው ሌላ ብሔረሰብ ድምፅ የለውም። ያንን ለመታገል እኛ ይዘን የተነሳ ነው ዓላማ፣ አንዱ ዓላማችን እሱ ነው።
እዚህ ጋር ላቋርጣችሁ ነው። 50-50 የሚለው ላይ ሁለት ፓርቲዎች እኩል ሊያስተዳድሩ አይችሉም። አንዱ የበላይ መሆን ይጠበቅበታል። ከዛ አኳያ ደግሞ ከከተማው ውጭ ያሉ ቄሮ በሚል የተደራጁት የእነሱ ማን ነው ያደራጃቸው? እንደዚህ አይነት ጥያቄ እንዲጠይቁና እንዲከፈላቸው የሚወስነው የትኛው አካል ነው?
እሺ፣ ያደራጀ አካል እስካሁን በሀገር አቀፍም ደረጃ የለም። ማንም ለማንም ፍቃድ ሰጥቶት አይደለም። ምናልባት በውጭ ኃይሎች ወይም አክቲቪስት ነን በሚሉ ሰዎች የሚመራ ይመስለኛል። ግን አሁን ድረስ ስልጣን ላይ ወጥተው dominate እያደረጉት ነው። እስረኛ ጣቢያ ሄደው በራሳቸው ፍቃድ ነው የሚያስፈቱት። የፈለጉትን ሰው ወስደው ራሳቸው ናቸው የሚያስሩት። ትራንስፖርት ላይ ተሳፍረው ከፍለው መውረድ ሲገባው ሹፌር ያዘውን ብር እየነጠቁ ነው የሚወርዱት። ማንም ለማንም መክሰስ አይችልም። ጭራሽ ደርበው በአሁኑ ሰዓት ሀረር ላይ ምን አለ መሰለህ፣ ይሄ አንጸባራቂ በመልበስ ከትራፊክ ጋር አብሮ ነው የሚሰሩት። ከትራፊክ ፖሊስ ጋር አብሮ ነው የሚሰሩት። እነዚህ አላቸው ድርጋ እና ፈቃጅ የለም ወሳኝ የለም፣ ግን አብሮ ነው የሚሰሩት። ምናልባት እንግዲህ የለውጡ የጀርባ አጥንት ሆኖ ይሁን አይታወቅም። እነሱ ናቸው ያሉት። በተረፈ የሚጠየቀው ብር በቡድን እነዚህ የተደራጁት ሰዎች የፈለጉበት መንደር ላይ መብታቸው ነው፣ ይጠይቃሉ። ያንን አገልግሎት ያቋርጣሉ። እንዳልኩ አሁን ደግሞ ከሀብሊ ይልቅ ኦዴፓ የተሻለ ስልጣን አመራር አለው። በዚህ ላይ በብሔርተኝነት የተደራጀው ያልኩ ድርጅት የበላይ ስለሆነ ቀጥታ ይጠይቃል፣ ይፈቀዳል፣ ብሩ ወጪ ተደርጎ ይሰጣቸዋል። እና ማንም ፈቃጅ የሌለበት ሀገር ሆኗል በአሁኑ ሰዓት።
ስለዚህ ኦዴፓ ነው የሚፈቅደው ማለት ይቻላል ማለት ነው።
አዎ።
እሺ፣ እዚህ ጋር የሁለቱ ግንኙነት ከጸጥታ ኃይሎች ጋር እንዴት ነው? ማነው የሚሾሙ፣ ማነው የበላይ የሆነ የጸጥታ ጉዳይ ላይ ጥበቃስ የሚያደርገው ማን ነው?
ሀረር ላይ አሁን የክልል የጸጥታ ኃይል ተሀድሶ በሚል አዲስ አበባ ሰንዳፋ አንደኛው ዙር ገብተው ወጥተዋል። ሁለተኛው ዙሮቹ አሁን እዚህ ስልጠና ላይ ናቸው። የሀረሪ ፖሊስ ተብሎ የነበሩት ማለት ነው። ውስጣቸው በነበረ የራሳቸው ችግር እርስ በርስም ቅድም ባልናቸው ግሩፖች ተከፋፍለው ስለነበረ ተሀድሶ ላይ ናቸው። ሀረሪን አሁን በከፍተኛ ቦታ እያስተዳደረው እየመራ ያለው መምሪያውን ሳይቀር መከላከያ ነው። የመከላከያ ኃይል እሱ ስልጣኑን ከያዘው ቅድም ወንድሜ ነግሯል። እሱ ከያዘው በኋላ ነው የሀረር ሰላም በአንጻራዊነት ሰላም የሆነችው እና መከላከያ ነው ጸጥታውን እየጠበቀ ያለው።
እነዛም ሆኖ ግን መጥተው የፈለጉትን ከማድረግ ምንም እንትን አይሉም።
አሁን ላይ እንኳን እነሱ ከመጡ በኋላ የከፋ ነገር የለም። ለምን ሙሉ በሙሉ ተቆጣጥሮታል ማለት ይቻላል። ለምን መጀመሪያ ላይ ያንን እኛን ሽብር ይፈጥሩ የነበሩ ሰዎች ከፖሊስ ኃይል አካላት ጋር በአንድ ላይ በመሆን ነበር ያንን ጥቃት ሲፈጽሙ የነበሩት። አሁን ያ team ተበትኗል። ሁሉም ወደ ስልጠና የተወሰነ የመጀመሪያ ዙር ላይ ስልጠና ገብቷል። አሁን መከላከያ ከገባ ጀምሮ ሀገሪቷ ሰላም ሆናለች። ብዙ የከፋ ነገር አታይም። በዛ ጸጥታ ጉዳይ አሁን እነሱ ናቸው የያዙት። አሁን እነሱ ከሄዱ በኋላ ደግሞ ሊፈጠር እንደሚችል አይታወቅም። መከላከያ እዛ የመቆየት እድሉ አነስተኛ ነው። ከተወሰኑ ነገሮች ከተረጋጉ ሊሄድ ይችላል። ተመልሶ ያ የበፊቱ አይነት ነገር እንዳይመጣ መንግስት መሰረታዊ የሆነ ነገር የጥበቃ እንትን መዋቅሮችን አቀናጅቶ እንትን ካላለ ወደፊትም ስጋት መሆኑ አይቀርም። ግን አሁን በዚሁ አጋጣሚ መከላከያዎችን ማመስገን ፈልጋለሁ። በጣም ትልቅ ስራ ነው እየሰሩ ያሉት። አሁን ምንም አይነት ነገር ከኛ ጋርም አንዳንድ ነገሮችን እንትን እንላለን። የተሻለ ነገር እነሱ ከመጡ በኋላ ሀገሪቷ ሰላም ሆናለች ማለት ይቻላል።
እሺ፣ ለውሃና ለቆሻሻ መጣያ የሚከፈለው አሁንም እንደቀጠለ ነው ቆሟል?
አሁን ቆሟል።
አሁን ማለት አንዴ ነው የሚጠየቀው። ለምሳሌ በኤረር በሚባል ቦታ ላይ ነበር መጀመሪያ የተጠየቀው፣ ተከፍሏቸዋል የነሱ። ቀጠለና እንደገና ከድሬዳዋ ነው የሀረር ውሃ አንዱ መስመር የሚመጣው ማለት ነው። ከድሬዳዋ በሚመጣበት መስመር ደንገጎ ላይ፣ አለማያ ላይ እንደዚህ ተደጋግሞ ተጠይቆ ክልሉ የመክፈል አቅሙ ሳያልቅ ነው መከላከያ ገብቶ ያስቆማቸው ቦታዎች አሉ። እንደዚህ አይነት ጥያቄዎች እንዳይጠየቁ እና አሁንም ያንን መሰረተ ልማት እየጠበቀ ያለው መከላከያ ነው።
እሺ፣ ህዝቡ ምን ማድረግ አለበት ትላላችሁ? ወደፊት ምርጫም እየቀረበ ነው።
ህዝቡ ማድረግ ያለበት ሀረር ላይ አሁን የዜግነት ፖለቲካ ተራምዶ ሁሉም 50+1 አሸናፊ ሆኖ አማራ፣ ኦሮሞ፣ ጉራጌ፣ ሀዲያ ሳይል ሁሉም በአንድነት ተደራጅቶ ወደ ዜግነት ፖለቲካ የሚመጣበት መንገድ መደራጀት አለበት። የሀረር ህዝብ ካሁን በኋላ እንደ በፊቱ አንገቱን ደፍቶ የሚቀመጥበት ምክንያት አይኖርም ብለን ወጣቶች ተደራጅተን እያንቀሳቀስን እንገኛለን። እሱን ነው ማድረግ ያለበት።
ከመንግስትስ የሚጠበቀው ነው?
ያው ከመንግስት አሁን ለምሳሌ እኛ የትኛውን ማለት እንቅስቃሴ በምናደርግበት ሰዓት እንደ መንግስት የትኛውን ጥበቃ ሊያደርግልን ይገባል። መብታችን ነው፣ መደራጀት መብት አለን። ይህን ነገር ሊቃወሙ የሚችሉ ኃይሎችን ጋር ሌላ ሰጣ ገባ ውስጥ መግባት መቻል የለብንም። እየጠየቅን ያለ ነው የዳቦና የእንትን ጉዳይ አይደለም፣ ዘለቄታ የሆነ ነገር ነው። በጣም በብዙ ኢኮኖሚ የተጎዳ ማህበረሰብ ነው እዛ ሀገር ውስጥ ያለው። ከዚህ የተሻለ አሁን ከዚህ ከጃኖ የተሻለ አማራጭ የለውም። ለመጀመሪያ ጊዜ እንደዚህ በአንድ በህብረት እየተንቀሳቀሰ ያለ ጥምረት ቢኖር ጃኖ ነው። ሀረር ላይ ማንም ስለምንም ጉዳይ ጠይቆ አያውቅም። ስለዚህ ከዚህ የተሻለ ነገር ስለሌለን መንግስት በአስፈላጊው መንገድ ትብብር እንዲያደርግልን ነው የምንፈልገው። ምንም አይነት ጥቃት ሊደርስብንም አይገባም። ለምን ባለው ነገር በሰላማዊ መንገድ ነው እኛ ጥያቄያችንን ጠይቀው ያን ነገር ደግሞ ሊከበርልን ይገባል በሚል ነው።
ያው ህዝቡ ማድረግ ያለበት በአሁኑ ሰዓት ከዚህ በፊትም እንዳየነው ምናልባት ሌላ ቦታ ለውጥ መጣ ተብሎ የሚታየው ነገር ሀረር ላይ ስላልመጣ ከዚህ በፊት የነበሩት የማፊያው ቡድን ርዝራዦች ናቸው ሀረር ላይ ያሉትና በቀጣይ በምንደረገው ምርጫ እነዚህ ሰዎች በጭራሽ በጭራሽ እንዳይመረጡና በዜግነት የሀረር ተወላጅ የሆኑ፣ ሀረርን የሚያውቋት፣ ከብሔር ከቋንቋ ነፃ የሆኑ፣ የዲኤንኤ ፖለቲካ የሌለበት፣ ለቦታው ብቁ የሆነ ሰው ተወዳድሮ የሚያሸንፍበት ይዘን የተነሳ ነው። ጃኖ ይሄ ነው ዓላማችን። ህዝቡም እኛን ተከትሎ ከዚህ በፊት የነበሩት ርዝራዦች እንዳይመረጡ የተቻለውን ሁሉ እንዲያደርግ ነው ጥሪያችን።
እሺ፣ እናመሰግናለን። መጨመር የምትፈልጉት ነገር ካለ?
በመጨረሻ ማለት የምንፈልገው ነገር ይህንን ቃለ ምልልስ የሚሰሙ በተለያዩ ሀገር ውስጥ የሚገኙ የሀረር ተወላጆች የሆኑ ከተማዋን በዘመናዊ ስደት ለቀው ስራ በየቦታው የያዙ ይህንን የሚከታተሉ ሀረር ላይ ይህንን ጥምረት እንዲደግፉ፣ ጃኖ እንዲደግፉና የተለያዩ economical ም ችግር፣ political ም ችግር፣ ማህበራዊ ችግር ላይ ለመስራት ስላሰበ ጃኖ እንዲደግፉ ጥሪ ያቀርባሉ።
እሺ፣ እዚህ ጋር አንድ ጥያቄ ልጨምርላችሁና ህዝቡስ በምን ሁኔታ ነው ያለው?
አመሰግናለሁ።
የዘር ክፍፍሉ አመራር ደረጃ 50-50 ተብሏል። ህዝቡስ አኗኗሩ እንዴት ነው?
አዎ፣ ለዘመናት እንግዲህ ከዚህ ከሀረር ላይ ስንኖር እንደዚህ በብሔር ተከፍለን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ተብለን ተከፍለን አልኖርም። አንድ ቤት እየበላን በአንድ ትሪ እየበላን ጓደኛሞች ነን፣ አብረን ያደግን ሰዎች ነን። እየከፋፈልን ያለው ዘረኛው የፖለቲካ ኃይል ነው።
ያ ኃይል፣ ያ ከፋፋይ ኃይል ነው ስልጣን ይዞ አሁን አክራሪያን ናቸው። አሁን ስልጣን ይዞ የከተማው ህዝብ ላይ ሽብር እየፈጸሙበት የከተማው ህዝብ አሁን በስጋት ላይ ነው የሚገኘው። ስጋት ውስጥ ገብቷል። ያለው አማራጭ ደግሞ መደራጀት ነው። የከተማው ህዝብ ሀረር ተወላጅ የሆነ ሰው ሄዶ ጎንደርና ጎጃም ወይ ቀቢናና እንትን እዛ ጉራጌ ሀገር ሄዶ መኖር አይችልም። አብዛኞቻችን የተወለድነው እዛ ነው። አያቶቻችን እዛ ነው የተወለዱት። ሌላ ምንም ሄጅ የለንም። ያለን አማራጭ ተደራጅተን መብታችንን ማስከበር ነው። ጥቁር አሜሪካኖች ስለተደራጁ ነው መብታቸውን ያስከበሩት። የሀረር ህዝብ ከዚህ ስጋት ወጥቶ መብቱን እንዲያስከብርና እንዲደራጅ ጥሪ እናቀርባለን። አመሰግናለሁ።
በመጨረሻ በተለይ ሀረር ላይ ላለ ወጣት በቤታችሁ ተኝታችሁ የእናቶቻችሁን አልጋ ስታጎረጉዱ የምትውሉ ወጣቶች ካላችሁ ጃኖን መቀላቀል ግድ ነው። ከዛ የተሻለ አማራጭ የለም እላለሁ። በተለይ ወጣቶች ቢያንስ መንቃት መቻል አለብን። በህይወት ዘመናችን አንድ ጊዜ ነው የምንኖረው። እችን ጊዜ በጣም በሚያስቀያሚ በሆነ ነገር ልናሳልፋት አይገባምና ተቀላቀሉን የሚል ጥሪ አቀርባለሁ። አመሰግናለሁ።
እኔ ጋር በመጨረሻ የማስተላልፈው መልእክት ሀረር እንደምትታወቀው በቀድሞም ሆነ በአሁኑ በፍቅር ነው የምንታወቀው። ምናልባት እኔ በክርስትና እምነት ያለው ቢሆንም እኔ እናቴን የማየስል የኦሮሞ እናቶችን አዮ የአድሬ እናቶችን ኡማ እያልን ነው የምንኖረውና ይህንን ፍቅር ይዘን እንድንቀጥል ይህን ፍቅር ሊያስቀጥለን የሚችለውን ነገር ሁሉ ሁላችንም በቻልነው አቅም እንድንወጣ እያሳሰብኩ ለአሁን አመሰግናለሁ።